ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል።
ሰላም ጤና ይስጥልኝ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ሰውና አካባቢ በጤና፣ በአካባቢና በስራ ላይ ደህንነት የሚያተኩር ሳምንታዊ ቁም ነገረኛ የሬዲዮ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘውትር ማክሰኞ በዚህ ሰዓት ወደ እናንተ ይደርሳል። ባለፈው ሳምንት 15 በሌላው ዓለም የተተዉ ግን ደግሞ በእኛ ሀገር እየተተገበሩ ያሉ ኋላ ቀር ተግባራቶች በሚል ርዕስ አንድ መርሃ ግብር አቅርበንላችሁ ነበር። በመርሃ ግብሩ ዙሪያ በርካታ አስተያየቶችን ተቀብለናል። አስተማሪና አስደሳች ናቸው ብለን የመረጥናቸውን ደግሞ ዛሬ ለአድማጮቻችን ልናቀርብላችሁ ይዘናቸው መጥተናል።
እጅግ በጣም እናመሰግናለን። ለፕሮግራማችን መሻሻል በጣም ከፍተኛ አስተዋጽኦ ስላለው አስተያየቶቻችሁን እንድናሻሽል የነገራችሁንም በክብር ተቀብለናል። ከተሰጡት አስተያየቶች ለአድማጭም ለእኛም ይጠቅማሉ ያልናቸውን ሀሳቦች ወደ እናንተ እናደርሳለን ማለት ነው። የመጀመሪያው አስተያየት የመጣልን ከዘወትር አድማጫችን ሳንቾ ነው። ከጠመንጃ ያዥ የደረሰን ነው። እኚህ አድማጭ እንግዲህ ብዙ ጊዜ በተደጋጋሚ አስተያየት እየሰጡን ስላለ እጅግ አድርገን እናመሰግናለን። ምንድነው ያሉን? ያቀረባችሁት ዝርዝር እውነተኛ ነገሮችን በመሆኑ በጣም እናመሰግናለን። የሕዝባችን ኋላ ቀር ባህሪያት ናቸው። ሆኖም ግን በጎርፍ መውረጃ ቱቦ ላይ ደረቅ ቆሻሻ መጣልም አንዱ በጣም አስቸጋሪና ኋላ ቀር የሆነ ድርጊት ስለሆነ ለምን እንዳልጠቀሳችሁት አላውቅም ብለውናል። እውነት ነው ሳንቾ፣ እንግዲህ ይህ በጣም አንዱ ኋላ ቀር ድርጊት ነው። ነገር ግን እንደው ለአድማጭ ሁሉን በአንድ ቀን ዘርዝሮ መጨረስ ስለማይቻል የትኞቹ ይቅደሙ የሚለውን አስቀድመን ተነጋግረን ስላስቀረኑ ነው እንጂ እውነት ነው። በተለይ ይሄ ክረምት ሲመጣ በቱቦዎች ውስጥ የሚጣል ቆሻሻ ክረምት ከበጋ ነው ማለት ይቻላል። እንደውም በጣም መጥፎ ኋላ ቀር ድርጊት ነው። ስለዚህ ይሄ በጣም ገንቢ አስተያየት በመሆኑ ለአድማጮቻችንም ይሄው አድርሰናል ማለት ነው።
እኚህ አድማጫችን ሳንቾ አያይዘው እኔ አበሻ እጅ አይሰጥም እጅ ይነሳል እንጂ እያልኩኝ በእጅ መጨበጥን አስወግጃለሁ። በተለይ ምግብ እየበላው ከሆነ እንዲሁም የድሮ እጅ መነሳሳት ቢመጣ መልካም ነው እላለሁ። ይህንን የምለው የንጽህና ሁኔታው ስለማይመቸኝ ነው ብለዋል።
አዎ እንግዲህ እኚህ አድማጭ የሚሰጡት አስተያየት እውነት ለመናገር በጣም ካስተውሎት እና ከልምድ የመጣ መሆኑን ያስታውቃል። ስለዚህ እንግዲህ ሁላችንም ንጽህናን ገንዘባችን እንድናደርግ፣ የራሳችን እንድናደርግ፣ ምክንያቱም ንጽህና የስልጣኔ መገለጫ ነው እያለን ሁልጊዜ እንደምንነግራችሁ ሁሉ ቆም ብለን እንድናስብ ያስፈልጋልና አሁንም ክቡራን አድማጮች ይህንን ተገንዝባችሁ ሁልጊዜ የራስንም ሆነ የአካባቢን ንጽህና እንድንጠብቅ የዘወትር የንጹህ ኢትዮጵያ መልእክትም ንጽህና በስልጣኔ ይገለጻል ነው ማለት ነው። ሌላው ሁለተኛው አስተያየት ደግሞ በ0911 ጀምሮ በ94 ከሚጨርስ ስልክ ተደውሎ የደረሰን ነው። እኚህ አድማጭ ምንድነው ያሉት? ባለፈው ያቀረባችሁት እንስሳትን ማሰቃየት፣ ማጎሳቆል የመሳሰሉትን ድርጊቶች ሁላችንም ልናስተውለው ይገባል ብለዋል። እንደ ምሳሌም አንስተው ስለ እንስሳት ካቀረባችሁ አይቀር የጋሪ ፈረሶችን ተመልከቱ፣ እንዴት በዕለት ተዕለት ኑሯችን ውስጥ እየተፈጸመ እንደ ኋላ ቀር ድርጊት አልተጠቀሰም ብለውናል ማለት ነው። አሁንም እንግዲህ ከላይ እንዳልናችሁ በጣም ብዙ ኋላ ቀር ድርጊቶች አሉ። መቼም ሁሉን ነገር በአንድ ጀንበር መቅረፍ አንችልምና እኛ ይሄንን ለእናንተ ስናደርስ እናንተ ደግሞ ምን ታስተውላላችሁ አካባቢያችሁ ላይ የሚለውን ለመጠቆም ነው እንጂ እውነት ችግሮቻችን በእነዚህ በ15 ነገሮች የተገደቡ ሆኖ አይደለም። ይሄንንም ገልጸንላችሁ ነበር ማለት ነው። ስለዚህ አሁንም ጻፉልን፣ አስተያየታችሁን ላኩልን፣ የዘወትር ግብዣችን ነው ማለት ነው።
አንዳንድ አድማጮቻችን ደግሞ በምንጠቀማቸው ቃላት ደስ እንዳልተሰኙ ገልጸውልናል። እናመሰግናለን። ሆኖም ቃሉ እንደወረደ መጠቀማችን ግን ችግሩ በትክክል እንድንረዳው ያግዘናል በሚል ነው ይህንን የምናደርገው። አለባብሶ የማውራት ልምድ በጣም እየተለመደ ነው። ይህንን ለማስቀረት እንደሆነ ደግሞ እንደምትረዱን ተስፋ እናደርጋለን።
እውነት ነው ሜላት እንዳለችው አሁን ምንድነው አለባብሶ ነገሮችን ማለፍ ለውጡ እንዳይታይ ወይም ደግሞ የለውጥ መሰናክልም ተብሎ ይጠቀሳል። አንዳንድ ጊዜ በሀገራችን ብሂልም አለባብሰው ቢያርሱ በአረም ይመለሱ ይባላል። ስለዚህ ሁልጊዜ እየሸፋፈን የምናልፈው ነገር ነገ ጠዋት ላይ ፍሬን አያሳይም። በዚህም ምክንያት ነው እኛ አንዳንድ ቃላቶችን እንደወረደ የምንጠቀመው ማለት ነው። በዚህ እንድትረዱልን ክቡራን አድማጮች አሁንም በድጋሚ እንጠይቃለን ማለት ነው። ስለሰጣችሁን አስተያየት እጅግ አድርገን በድጋሚ እናመሰግናለን። አሁንም ከኛ ጋር እንድትቆዩ ግብዣችን ነው።
የተከበራችሁ አድማጮቻችን አስተያየቶቻችሁ ይህንን ይመስሉ ነበረ። ባለፈው ሳምንት ልናቀርብላችሁ የነበረ አንድ ትረካ በሰዓት እጥረት ምክንያት በዛሬው መርሃ ግብራችን እንደምናካትተው ቃል ገብተንላችሁ ነበር። በቃላችን መሰረት ትረካውን ዛሬ ይዘንላችሁ ቀርበናል። ይህ ትረካ በእውነተኛ ታሪክ ላይ የተመሰረተ ሲሆን በአሜሪካ ግዛት ውስጥ ከ100 ዓመት በፊት የተከሰተ ነገር ነው። ይህን ትረካ ሜሪ ታይፎይድ በሚል ርዕስ ሲስተር ሰርካለም በአማረ ሁኔታ ታቀርብልናለች። እርሱ እንዳለቀ ደግሞ በትረካው ዙሪያ ትንሽ ቆይታ እናደርጋለን። ዝግጅቱ ከመጀመሩ በፊት በአንድ ሙዚቃ እረፍት ወስደን እንመለሳለን። አብራችሁን ቆዩ።
ከሙዚቃ ግብዣችን ተመልሰናል። በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን። እንግዲህ በመግቢያችን ላይ እንደገለጽንላችሁ ዛሬ ትረካ ይኖረናል። ይህ ትረካ በእውነተኛ ታሪክ ላይ የተመሰረተ፣ መቼም የተፈጸመን ነገር መልሶ ማቅረብ አንድም ለትምህርት ሌላውም ለተግሳጽ ነውና ከትረካው በርካታ ቁም ነገር እንደምታገኙበት ተስፋ አድርጋለሁ። ይህ ጉዳይ የተፈጸመው በአሜሪካን ሀገር ኒውዮርክ ከተማ ውስጥ ነው። ይህን ትረካ ሲስተር ሰርካለም አየለ ታቀርብልናለች። ወደ ትረካው።
ደዌ የምትዘራው ምግብ አብሳይ ሜሪ ታይፎይድ ሜሪ ማሎን ትባላለች። ተወልዳ ያደገችው የአሁኑ ሰሜን አየርላንድ ውስጥ ኩክስቶን የሚባል አካባቢ ሲሆን ቁመቷ ረዘም ያለ፣ ሰውነቷ ደልዳላ፣ በአጠቃላይ መልከ መልካም የምትባል ወጣት ነበረች። ሜሪ 15 ዓመት ሲሞላት በአየርላንድ ያለውን ችግርና ቸነፈር ሸሽታ ወደ አሜሪካ ትሰደዳለች። በኒውዮርክ አካባቢ ከሚገኙ ዘመዶቿ ጋር ትንሽ እንደቆየች ስራ ስታፈላልግ የምትወደውን ስራ አግኝታ እጅግ ሀብታም የሆኑ ቤተሰቦች ቤት በምግብ አብሳይነት ትቀጠራለች። ሆኖም ትንሽ እንደሰራች የቤተሰቡ አባላት አንድ በአንድ እያሉ በደዌ መውደቅ ጀመሩ። ትኩሳት፣ ራስ ምታት፣ የሆድ ህመም፣ አንዳንዶቹ ሰውነታቸውን በሙሉ ሽፍታ ይወረዋል። ሆዳቸው አካባቢም ክብ ክብ ትናንሽ ጠቃጠቆ የሚመስል እብጠት ሮዝ ቀለምን ይይዛል። ሕፃናት፣ አዛውንት፣ ወጣት፣ የቤተሰቡ አባላት በሙሉ ሲሰቃዩ ሜሪ አዘነች። ምን አይነት እድል ነው እያለች ደጋግማ በአጋጣሚው ተማረረች። ሜሪ ፍጹም ጤነኛ ብትሆንም ባየችው ነገር ተሳቃ ቤት መቀየሩን እንደ መፍትሄ ወሰደችው። ሌላ ቤት ተቀጥራ አንድ ወር ሳትደፍን ተመሳሳይ ችግር ይከሰታል። አሁንም ቤት ትቀይራለች። ችግሩ ግን በሄደችበት እየተከተለ አሰሪዎቿና ቤተሰቦቻቸው በደዌው መመታታቸውን ይቀጥላሉ። ሜሪ አንድ ሶስት አራት ቤት እንደቀያየረች ይህ ክፉ መጋኛ ከኔ ይሆን እያለች ከራሷ ጋር ሙግት ያዘች። አይ አይሆንም፣ እንዲያውም እኔ ምን አድርጌ፣ እኔ ለራሴ ሙሉ ጤነኛ ሰው ነኝ። በዛ ላይ ልምድ ያለኝ ባለሙያ፣ የራሳቸው ጣጣ ነው፣ ከኔ ጋር የሚያገናኝ አንዳችም ነገር የለም እያለች አውጥታ ውርዳ ከብረት የጠነከረ አቋም ያዘች። በቃ እንዲያውም እኔ ማንም ይታመም ማን አያገባኝም፣ ምግብ ስራ የምወደው ሙያዬ ነው፣ ጉዳዩንም በሚስጥር ይዤ በዚሁ መቀጠል ነው ያለብኝ ብላ ለራሷ ቃል ገባች። ያካለለቻቸውን የኒውዮርክ ነጋዴዎች፣ ጠበቆችና ታዋቂ ግለሰቦች ቤት ታሪክ ለማንም አትናገርም። ከነከሌ ቤት ሰርቻለሁ፣ ከከሌ ቤት ነው የነበርኩት። እነዚህ ነገሮች በፍጹም ከአንደበቷ አይወጡም። ቀጣሪዎቿም ስለ እሷ የሚያውቁት ነገር የለም። ጥሩ የምግብ ባለሙያ አገኘን እያሉ ይቀጥሯታል። ብቻ የማይቀረው ነገር ስራ በጀመረች በሳምንታት ውስጥ የቤተሰቡ አባላት አንድ በአንድ መታመም ይጀምራሉ። እሷም በነገሩ ከማዘን አልፋ ወደ ቁጣ ተሸጋግራለች። እንደለመደችው ቤት ትቀይራለች እንጂ እንደዚህ ስሟ በዓለም የሕክምናና የጤና ሳይንስ ምሁራን የሚናኙት፣ ተማሪዎች የሚማሩት አዲስ የሕክምና ሳይንስ እውነታ መገኛ እንደሆነች ጭራሽ አልገመተችም። ይህ ከምትወደው ስራዋ ጋር አብሮ እየተከተለ እድሏን የሚዘጋባት ነገር ግን ሁሌም ያስጨንቃት ነበር። የአካባቢ የጤና ጥበቃ ኃላፊዎች አልፎ አልፎ ባልተለመደ ሁኔታ በሀብታሞችና በትላልቅ ሰዎች ቤት የሚከሰተው ወረርሽኝ ምንነት አሳስቧቸው ባደረጉት ምርመራ በወቅቱ ምንም መድኃኒት የሌለው ታይፎይድ መሆኑን ከታመሙ ሰዎች በተወሰደ ናሙና ማረጋገጥ ችለው ነበር። Typhoid fever Salmonella paratyphi በሚባል ባክቴሪያ አማካኝነት የሚመጣ፣ በፍሳሽ ቆሻሻ ወይም በአይነ ምድር በተበከለ ምግብና መጠጥ አማካኝነት የሚተላለፍ በሽታ በመሆኑ አብዛኛውን ጊዜ ድሃና ቸልተኛ ማህበረሰብ በሚኖርበት አካባቢ እንጂ እንደ ኒውዮርክ ማንሃተን አካባቢ በሚኖሩ ቅንጡ ቤተሰቦች ውስጥ የተለመደ አይደለም። ጭራሽ ባስ ብሎ ይህ ወረርሽኝ ቻርለስ ሄነሪ የሚባል ታዋቂ ሰው ቤተሰብ ውስጥ ገባ። በአሳዛኝ ሁኔታ ከ11 የቻርልስ ቤተሰብ ውስጥ ስድስቱ በታይፎይድ ተጠቁ። በወቅቱ ታይፎይድ መድኃኒት የሌለው እጅግ አስፈሪ በሽታና ከ10 እስከ 20% የሚሆኑ የታመሙ ሰዎች በበሽታው የሚሞቱበት ነው። የቻርልስ ቤተሰብ እንደ ዕድል ሆኖ የሞተ ባይኖርም ቤቱ ጭምር ተበክሏል የሚለው የመንደሩ ወሬ እጅግ አሳሰበው። ረብጣ ሚሊዮን ዶላር የከሰከሰበትን ቅንጡ ቤቱን ሽጦ ለመውጣት እንኳ እንደማይችል ሲያስበው የችግሩን ምክንያት ማወቅ ብቸኛ መፍትሄ ነው ብሎ አሰበ።
ለዚህም ይረዳው ዘንድ በታይፎይድ ምርምርና ቁጥጥር ውስጥ ልምድ ያለው ሳኒተሪ መሐንዲስ ማፈላለግ ጀመረ። ቻርለስ ሄነሪ ባደረገው ፍለጋ ጆርጅ ሶፐር የተባሉ ባለሙያ አገኘ። ሁኔታውን መርምሮ ይህ ታይፎይድ የሚባል ወረርሽኝ ቤተሰባቸውን እንዴት እንዳጠቃ መልስ እንዲሰጡት ውል አስሮ ቀጠራቸው። በሰሙት ነገር የተገረሙት ጆርጅ ሶፐርም ጊዜ ሳያጠፉ ወደ ቻርለስ ቤት የሚገባ ውሃ ቧንቧን እንዲሁም የሽንት ቤት ፍሳሽን መስመር ቤተሰቡ በቅርብ ጊዜ በጋራ ከቤት ውጭ የተመገቡባቸውን ምግብ ቤቶች በአጠቃላይ ቤቶቹን ጨምሮ አካባቢውን ቢያስሱም ታይፎይድ ሊያሲዝ የሚችል አንዳች ስህተት አላገኙም። እንዲሁም ሌሎች የታመሙ ሰዎችንም አላገኙም። ይህ ለዶክተር ሶፐር አስገራሚና ያልተለመደ ክስተት ሆነባቸው። እጅግ ንጹህ አካባቢ የሚኖሩ የናጠጡ ቤተሰቦችን የሚያጠቃ ታይፎይድ በሙያ ዘመኑ ሁሉ አጋጥሟቸው አያውቅም። በመጨረሻም ዶክተር ሶፐር የአቶ ሄነሪ ቤት ውስጥ በቅርብ ጊዜ የተቀላቀሉና የለቀቁ ሰዎችን ጨምሮ የቤተሰቡን ዝርዝር እንዲያመጡለት ጠየቁ። ስም ዝርዝሩን ካገኙ በኋላም ከቤታቸው በቅርብ የወጣ ሰው እንዳለ ሲጠይቁ ቻርለስ የምግብ ሰራተኛዋ በቅርብ ጊዜ እንደለቀቀች ይነግሯቸዋል። ሶፐር ቀሪ የቤተሰቡን አባላትም እንዲሁም ሰራተኞች እንዲመረመሩ ቢያደርግም ታመው ከተገኙት ውጪ አንድም ሰው በሽታው አልተገኘበትም። ሶፐር የለቀቀችውን ሰራተኛ ማንነት በደንብ አጣሩ። ለመጀመሪያ ጊዜ የችግሩ ምንጭ እሷ ልትሆን ትችላለች ብለውም አሰቡ። ምናልባት ሳትታመም በሽታውን ለሌሎች እያስተላለፈች ቢሆንስ ብለውም አሰቡ። ይህ የሶፐር ሐሳብ በተላላፊ በሽታዎች ሳይንስ ውስጥ ከዚያ በፊት ታስቦ የማያውቀውን ጤነኛ አስተላላፊዎች ምዕራፍ ከፈተ። ሶፐር ፍለጋቸውን እንደቀጠሉ ከዚህ ቀደም ወረርሽኙ የተከሰተባቸውን ቤተሰብ እየደወሉ ማነጋገር ጀመሩ። ከወረርሽኙ በፊት የነበሩ የምግብ ሰራተኛ ማን እንደሆነች ሲጠይቋቸው ግማሹ ስሟን በማስታወስ፣ ግማሹ ከቅጥር ዶሴያቸው በመፈለግ ወይም የሰውነት አቋሟን በመግለጽ በአስገራሚ ሁኔታ ካናገሯቸው 8 ቤተሰቦች ውስጥ የሰባቱ የምግብ ሰራተኛ ሜሪ ማሎን እንደነበረች ለማረጋገጥ ቻሉ። ይህ አጋጣሚ ሊሆን አይችልም፣ ሜሪ ማሎንን ማግኘት ግዴታ መሆኑን ለራሳቸው ቃል ገቡ ዶክተር ሶፐር። በዚህ መሃል አንድ ቤተሰብ ውስጥ የተከሰተ የታይፎይድ ወረርሽኝ ሪፖርት ደረሳቸው። እሱን ሲያጣሩ የቀጣሪዋ ሴት ልጅ በታይፎይድ መሞቷን እንዲሁም ሁለት ሰራተኞች በተመሳሳይ ህመም ሆስፒታል እንደሚገኙ አወቁ። የምግብ ቤት ሰራተኛዋ ከዚህ ቤት ውልቅ ብላ በመጥፋቷ ዶክተር ሶፐር የገመቱትን ማግኘት ባይችሉም ስሟ ግን ሜሪ ማሎን እንደነበር በድጋሚ አረጋገጡ። ሁሉም ቀጣሪዎች የሚያረጋግጡላቸው ግን ሜሪ ማሎን እጅግ ጤነኛና ጠንካራ ሴት እንደነበረች ነበር። ይህች እየዞረች ታይፎይድ የምትዘራ ወጣት ማን ትሆን? ለዶክተር ሶፐር እንቆቅልሽ ሆነባቸው። ባልተለመደ ሁኔታ የሀብታም ቤቶችን እያንኳኳ ያለውን ወረርሽኝ ለማስቆምም ሆነ እስካሁን በተመራማሪዎች ዘንድ ታስቦ የማያውቀውን እሳቸው ግን የጠረጠሩትን ሐሳብ ለማረጋገጥ ሜሪ ማሎን ታስፈልጋቸዋለች። ፍለጋቸውንም ቀጠሉ። ከብዙ ድካምና እንግልት በኋላ በፓርክ አቨኑ አካባቢ አንድ ቤት ውስጥ በምግብ ሙያ እንደለመደችው ተቀጥራ ስትሰራ ያገኟታል። ዶክተር ሶፐር በቅርብ አግኝተው ሁኔታውን ለሜሪ በግልጽ ካስረዷት በኋላ ምርመራ ሊያደርጉላት እንደሚፈልጉ ቢያስረዷትም እኔ ጤነኛ ነኝ፣ ማንንም ሆን ብዬ በበሽታ አስይዤ አላውቅም፣ በስራዬ ላይ እንቅፋት አይሆኑብኝ አለች። እኔ ካንቺ የምፈልገው የደም፣ አይነ ምድርና የሽንት ናሙና ብቻ ነው የምፈልገው ብለው ሊያሳምኗት ቢሞክሩም እኔ ጤነኛ ነኝ በማለት ወይ ፍንክች አለች። ሊያግባቧት ቢሞክሩም መጸዳጃ ቤት ውስጥ ቆልፋ በመጥፋት ከእሳቸው ጋር ለመተባበር ፈቃደኛ አልሆነችም። ይባስ ብላ ምግብ የምትሰራበትን ትልቅ ሹካ አንስታ አሳደደቻቸው። የያዘችውንም ቢላ እያወዛወዘች ሁለተኛ እንዳይፈልጓትም ጭምር አስጠነቀቀቻቸው። ዶክተር ሶፐርም በነገሩ የበለጠ እርግጠኛ በመሆን ለአካባቢ የጤና ጥበቃ ኃላፊዎች ሪፖርት አደረጉ። የጤና ባለስልጣናቱም ሳራ የምትባል ሴት ባለሙያ እንድታግባባት ወደ ሜሪ መድበው ላኩ። ሆኖም ሜሪ አሁንም አሻፈረኝ አለች። የአካባቢ የጤና ኃላፊዎችም የሜሪ ሁኔታ ብዙ ሰዎችን ልትጎዳ እንደምትችል ስላመኑ በፖሊስ ተገዳ ምርመራ እንዲደረግላት አደረጉ። በተደረገው ምርመራ ሜሪ ፍጹም ጤነኛ ብትሆንም ከአይነ ምድሯ ጋር የሚወጣ የታይፎይድ ባክቴሪያ ተገኘባት። ሜሪ ምግብ ስትሰራ በአግባቡ እጆቿን የመታጠብ ልምድ ስላልነበራት የምትሰራውን ምግብ ሁሉ እያነካካች የሰራችውንም ምግብ የተመገቡ የቤተሰብ አባላት የሚታመሙት ለካ ለዚህ ኖሯል። ሳኒተሪ መሐንዲሱ ዶክተር ጆርጅ ሶፐር እንደገመቱት ሜሪ ሳትታመም በሽታን የምታስተላልፍ ጤነኛ ተሸካሚ ኖራለች። ይህንን አዲስ የሆነ ግኝት በአሜሪካ የሕክምና ማህበር መጽሔት ላይ በማሳተም ጆርጅ ሶፐር ታዋቂነትን ከማትረፍም በላይ ለሕክምናው ዓለም አዲስ ጽንሰ ሐሳብ አበርክተዋል። ይህ ግኝት ለመገናኛ ብዙሃንም ይፋ እንደተደረገ ጋዜጠኞች ሜሪን ሜሪ ታይፎይድ፣ ታይፎይድ የምትዘራው የአየርላንድ ስደተኛ በማለት ስሟን ቀየሩት። ሜሪ ታይፎይድ የሚለው ስም እስካሁን ድረስ በዓለም ጸንቶ ይገኛል። የአካባቢው ባለስልጣናትም ለህብረተሰቡ ጤና ሲባል ሜሪን በአካባቢው ወደሚገኝ ደሴት በግዞት ተልካ በአንድ ሆስፒታል አካባቢ ለብቻዋ ቤት ተሰርቶላት እንድትኖር አደረጉ። በማረፊያ ቤት ቆይታዋ በተደረገላት ምርመራ የታይፎይድ አምጪ ባክቴሪያው ሐሞት ከረጢቷ ውስጥ ተሸሽጎ እንደሚገኝ ተረጋገጠ። የሐሞት ከረጢቷም በቀዶ ጥገና እንዲወገድና ከዚህ አደገኛ ባክቴሪያ ተገላግላ ወደ ቀድሞ ሕይወቷ እንድትመለስ ብትጠየቅም አሁንም ሜሪ ለምን ሲባል አለች። ከምግብ ጋር የተገናኘ ስራ እንዳትሰራ ቃል እንድትገባና እንድትለቀቅ ቢጠይቋትም ጤነኛ ሰው ያሰራችሁ ሕገወጦች ናችሁ በማለት ይህንንም አልቀበልም አለች። ከ2 ዓመታት ቆይታ በኋላ የወቅቱ የጤና ኮሚሽነር ለነበረው ሂውጅን ፓስተር ከቀረቡላት ሁለት አማራጮች ሁለተኛውን አማራጭ እንደምትቀበል፣ የምግብ ስራ ከደረሰበት ላትደርስ፣ ሌሎችንም ሰዎች ካለባት ባክቴሪያ ለመጠበቅ ቃል በመግባት ልውጣ ብላ በማመልከቷና ይህንን ቃል በፊርማዋ በማረጋገጥ ከግዞት ተለቀቀች። ከተፈታች በኋላም ሜሪ ቃል በገባችው መሰረት ከምግብ ማብሰል ርቃ ሌላ ስራ እየሰራች ለ5 ዓመታት ያህል ቃሏን ጠብቃ ኖረች። ሆኖም ግን ልብስ አጣቢ ሆና የምታገኘው ገቢ ከመጀመሪያው ገቢ ያነሰ ስለነበር እና የተረሳችም ስለመሰላት ያ መዘዘኛ ጤና ተቆጣጣሪ እንዳያገኛት በማሰብ ስሟን ሜሪ ማሌን የነበረውን ወደ ሜሪ ብራውን በመቀየር አድራሻዋን አጠፋች። እናም ወደ ምግብ ስራ ተመለሰች። አሁንም የታይፎይድ ወረርሽኝ ችግር በባለጸጋ መኖሪያዎች አካባቢ እንደገና ተመለሰ። አዳዲስ ቤተሰቦች በበሽታው ይጠቁ ጀመር። ከዚህ በፊት የተመዘገበ ልምድ ያለው የጤና ቡድን ሜሪን በቀላሉ አገኛትና ወደ ነበረችበት ግዞት እስከ ሕይወቷ ፍጻሜ ላካት። ሜሪ ታይፎይድ ያስያዘቻቸው ሰዎች ቁጥር ለማወቅ አዳጋች ቢሆንም በቀጥታ ከ50 በላይ ሰዎችን በታይፎይድ በሽታ ያስያዘች ሲሆን ከነዚህ ውስጥ ደግሞ ሶስት ሰዎችን ለሞት ዳርጋለች። ከሜሪ ተቀብሎ ለሌላ ያስተላለፈውን፣ ወደ ሌላ አካባቢ ሄዶ ያዛመተውን፣ የታመመውንና የሞተውን ብዛት ግን ቤቱ ይቁጠረው። ሜሪ ማሎን፣ ሜሪ ታይፎይድ ወርቃማ ጊዜዋን በግዞት አሳልፋ እንደ አውሮፓ አቆጣጠር November 11 ቀን 1938 ዓመተ ምህረት በግዞት እንዳለች በ69 ዓመቷ በደም ግፊት ምክንያት ባጋጠማት ስትሮክ በሽታ ይህችን ዓለም በሞት ተሰናበተች። ከሞተችም በኋላ የሜሪ አስክሬን በተደረገለት ምርመራ ከሐሞት ከረጢቷ ውስጥ ሕይወት ያለውና የሚራባ ባክቴሪያ ተገኝቷል። በሜሪ ምክንያት እነሱ ሳይታመሙ በሽታን ሊያስተላልፉ የሚችሉ ሰዎች እንዳሉና ታይፎይድና ሌሎች በሽታዎችን ለማጥፋት እነዚህ ሰዎች እጅግ ጠቃሚ እንደሆኑ አዲስ እውቀት አስገኝታለች። በታዋቂውና ጥልቅ አሳቢው ጆርጅ ሶፐር ምክንያት አንድ በሽታን ለማጥናት መረጃ ምን ያህል ጠቃሚ እንደሆነና ተመራማሪ ሁሌም ቢሆን አይቻልም የተባለውን ጭምር ማሰላሰልና መሞከር እንዳለበት ትምህርት ሰጥቶ አልፏል። የሜሪ ማሎንም ስም እስከ ወዲያኛው ሜሪ ታይፎይድ ተብላ እንድትጠራ አድርጓል።
ይህ ሰውና አካባቢ ነው። ጣቢያው ደግሞ ፋና ብሮድካስቲንግ ኮርፖሬት ነው። አሁንም ከኛ ጋር ሁኑ። እንግዲህ ሰርኬ ስታቀርብ እንደሰማችሁት የሜሪ ማሎን ታሪክ በጣም የሚያሳዝንም የሚያስተምርም የሚመስጥም ነውና በዛ ላይ ተነስተን ውይይት እናደርጋለን። ነገር ግን ወደ ውይይታችን ከመግባታችን በፊት በአንድ ሙዚቃ እረፍት አድርገን እንመለስ። ተጋበዙልን።
ወዬ ወይ ወዬ ወዬ ብቻ አንቺ ኑሪልኝ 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 እንጂ፣ ብቻ አንቺ ኑሪልኝ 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 እንጂ፣ የትም ይመቸኛል የትም፣ የትም ይመቸኛል የትም። ወዬ ወይ ወዬ ውብ ባይሆን ስፍራው ላይን ባያምር ካለሽ ይደምቃል፣ ካለሽ ይደምቃል። ከፍ ያለ ቦታ አንቺ ከሌለሽ አንሶ ዝቅ ይላል፣ አንሶ ዝቅ ይላል። ሳትኖሪ ቀርተሽ ደስታም ደስ አይለው ደርሶ ይከፋል። አንቺ ግን ካለሽ መጨነቅ እንኳን ጨንቆት ይሞታል። ካሻሽ ቦታ ላይ ብትወስጂ የትም፣ ብትወስጂኝ የትም ኖረሽ ደስታ እንጂ ከፍቶኝ አያውቅም፣ ከፍቶኝ አያውቅም። የትም ይመቸኛል የትም፣ የትም ይመቸኛል የትም፣ የትም ይመቸኛል የትም፣ የትም ይመቸኛል የትም። ወዬ ወይ ወዬ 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 ወይ ወዬ ወዬ ብቻ አንቺ ኑሪልኝ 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 እንጂ፣ ብቻ አንቺ ኑሪልኝ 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 እንጂ፣ የትም ይመቸኛል የትም፣ የትም ይመቸኛል የትም። ወዬ ወይ ወዬ አግኝቶሽ ማነው በዋዛ ካንቺ መለየት ሚፈቅድ፣ መለየት ሚፈቅድ? ጨዋታ ለዛ ቁም ነገርሽን አርጎት ሚወደድ፣ አርጎት ሚወደድ። ላለመደሰት የማለ ካለ ፊትሽ ያስታል፣ የቃልሽ ማማር ሁሌ ካንቺ ጋር መሆን ያስመኛል። ካሻሽ ቦታ ላይ ብትወስጂ የትም፣ ብትወስጂኝ የትም ኖረሽ ደስታ እንጂ ከፍቶኝ አያውቅም፣ ከፍቶኝ አያውቅም። የትም ይመቸኛል የትም፣ የትም ይመቸኛል የትም፣ የትም ይመቸኛል የትም፣ የትም ይመቸኛል የትም። ወዬ ወይ ወዬ ወዬ።
ከሙዚቃ ግብዣችን ተመልሰናል። ክቡራን አድማጮች፣ ቀደም ብላችሁ የሜሪ ማሎንን ታሪክ ሰምታችሁ ነበር። እንግዲህ ከትረካው ብዙ ቁም ነገር ሁላችንም እንደጨበጥን ተስፋ እናደርጋለን። እኔ ግን በዚህ ታሪክ ላይ ፋሲል በጣም የገረመኝ ነገር አንድ ሰው ምንም ሳይታመም ምልክት ሳያሳይ ለረጅም ጊዜ ከበሽታ ጋር መኖር መቻሉ አንድ በጣም የሚገርም ግኝት ነውና እስኪ አንተ የተላላፊ በሽታዎች ተመራማሪና አማካሪ እንደመሆንህ መጠን ይሄንን ነገር እንዴት ታየዋለህ? ለእኛስ ያለው ጠቀሜታ ምንድነው ከሚለው ጋር አያይዘህ ብትገልጽልን።
በተላላፊ በሽታዎች ምርምር ዘርፍ ውስጥ ጆርጅ ሶፐር በጣም ትልቅ ግኝት ነው ያገኙት። እንደሚታወቀው ይሄ ከዛ በፊት የማይታሰብ የማይጠበቅ ነበር። ምክንያቱም አንድ ሰው በሽታ ራሱ ተይዞ ነው ለሌላ ሰው ያስተላልፋል ተብሎ የሚታመን የነበረውና ይሄ የ healthy passers የሚባለው ወይንም ጤናማ አስተላላፊዎች የሚባለው concept አልነበረም። ከዛ ጊዜ ጀምሮ ነው በሜሪ ማሎን አማካኝነት ነው ይሄ ነገር ሊታወቅ የቻለው ማለት ነው። እንግዲህ ከትረካውም እንደሰማችሁት ከቤት ቤት እየሄደች ሲቀጥሯት በጣም ጤነኛ፣ ጠንካራ፣ ወጣት፣ ቆንጆ ሴት ነበረች። ስለዚህ ማንም ስለ ጤና ምርመራ የሚያስበው ጉዳይ አልነበረም። ስለዚህ ትቀጠራለች፣ ስራ ታገኛለች። ነገር ግን እሷ ስራ በጀመረች በሳምንታት ጊዜ ውስጥ አንድ ባንድ ሰዎቹ መታመም ይጀምራሉና ይሄ የሚያሳየን እያንዳንዷ ምርምር ከትንሽ ምልከታ ነው የምትጀምረው። ለሁሉም ነገር መግቢያው observation ነው ይባላል እና እኒህ ተመራማሪ ያደረጉት ምንድነው? ልክ ለምንድን ነው ባልተለመደ ሁኔታ የሀብታሞችን ቤት የሚያንኳኳው? ታይፎይድ እንደሚታወቀው የድሃ በሽታ ነው። ይሄ በንጽህና ጉድለት ውስጥ በሚኖር ማህበረሰብ፣ ቸልተኛ ማህበረሰብ ውስጥ እንጂ እንደ ኒውዮርክ ከተማ አይነት ያው ማንሃተን አካባቢ በሚኖሩ ቅንጡ ቤተሰቦች ውስጥ የሚታወቅ አይደለም። እንደ ክብረነክም ነው የሚወስዱት። ከፈረንጆቹ የምንማረው አንድ ነገር ያልተገባ ነገር ሲይዛቸው ከሞት ባልተናነሰ ቁጭት ውስጥ ነው የሚገቡትና ይሄ ለለውጥ አግዟቸዋል እውነት ለመናገር። እና ይሄ ጥያቄ ነው ለምን የሚለው ጥያቄ ነው እንግዲህ በዋናነት ወደ ተመራማሪው አእምሮ የመጣው። ከዛ በኋላ የቀጠለው ደግሞ የመረጃን ጥቅም ነው የምናየው። ምክንያቱም በታይፎይድ የታመሙ ሰዎችን ቤተሰቦችን አንድ ባንድ ነው ያነጋገሩ። ሲያነጋግሩ ካልጠበቁት ነገር ላይ ነው የደረሱት። ያም ምንድነው? የወረርሽኙ ከመከሰቱ በፊት የነበረችው የቤት ሰራተኛ የአንድ ሰው ስም መሆኑን አረጋገጡ። ሜሪ ማሎን ነበረች። ስለዚህ በ epidemiology መሰረት ደግሞ አንድ ነገር በተደጋገመ ሁኔታ ካገኘ ያ የችግሩ ምክንያት ሊሆን ይችላል ብለህ መጠርጠር አለብህ። ያን ያደረጉትና በትክክል የ epidemiology ሳይንስን ነው ተግባራዊ ያደረጉት እኒህ ሰው። ስለዚህ የ epidemiology ሳይንስን ተግባራዊ ሲያደርጉ ግን ካልጠበቁት እውነታ ጋር አገናኛቸው። ያም ምንድነው? እቺ ሴት ጤነኛ ነች፣ ምንም ህመም የለባትም። ጤነኛ ሆና ግን በሽታ የምታስተላልፍ በምን ምክንያት ነው? እንዴት ሊሆን ይችላል? የሚል ያልተጠበቀ ጥያቄ ጠየቁ። ከዛ በኋላ ሴትዮዋ እንግዲህ በሰማችሁት መንገድ ተገዳም ቢሆን ስትመረመር ከጉበቷ ወይንም ከሐሞት ከረጢቷ ውስጥ ባክቴሪያው እንደሚገኝ ተገመተ። ይሄ ማለት ምንድነው? የታይፎይድ በሽታ አንድ ሰው ላይ በሚገባበት ጊዜ ባክቴሪያው ብዙ ጊዜ base የሆነ አሲድ ያልሆነ environment ይፈልጋል እና ሐሞት ከረጢት ውስጥ ከገባ እዛ ውስጥ እየተራባ ጊዜ እየጠበቀ በአይነ ምድር አማካኝነት እንግዲህ እንደምታውቁት የሐሞት ከረጢት ወይም የሐሞት ፈሳሽ ቀጥሎ ወደ አንጀት ነው አይደል የሚሄደው። ስለዚህ ከሐሞት ከረጢት ውስጥ ይራባል። ሐሞቱ ወደ ምግብ ለማብላላት ወደ አንጀት ሲገባ አብሮ ይገባል። ከዛ በኋላ በአይነ ምድር አማካኝነት ወደ ውጭ ይወጣል ማለት ነው። እኛ ሀገር አሁን ያለው ችግር እዛም ነበረ፣ እጅ ያለመታጠብ ችግር። ብዙ ጊዜ እጃችን የምንታጠበው የቆሸሸ ነገር ስናይ እንደው አይነ ምድሩን ራሱ ካልነካ ነው የቆሸሸ የማይመስለን ሰዎች አለ። ነገር ግን አንድ ሰው የመጸዳጃ ቤት አካባቢ ከሄደ እጁን መታጠብ አለበት። መጸዳጃ ቤቱ መንካት አለመንካት አይደለም፣ አካባቢው ራሱ የተበከለ ነው። አየሩ ራሱ የተበከለ ነው። የመጸዳጃ ቤት በር ስንከፍት እጀታ እንይዛለን። ከዛ በፊት ተጠቅሞ የወጣው ሰው እጁን ታጥቦ ነው ወይ በሩን የነካው? ይሄ ነገር ስላለ እኛ የምንከላከለው በአይን የማይታይን ነገር በአይን በሚታይ እርምጃ እጅን በመታጠብ ስለሆነ ሜሪ ማሎንም ይሄን አታረግም ነበር። ስለዚህ እሷ የሰራቸውን ምግብ የሚበሉ ሰዎች በሙሉ በዚህ ህመም በዚህ ዶዌ ይጠቃሉ እና ይሄን ዶዌ ለመቆጣጠር እነዚህ ሰዎች እጅግ አስፈላጊ መሆናቸውን ለመጀመሪያ ጊዜ የታወቀበት፣ ጤነኛ ሆኖ ሊያስተላልፉ የሚችሉ ሰዎች እንዳሉ በተላላፊ በሽታዎች ታሪክ ውስጥ የታወቀበት ምርምር ነው ማለት ነው። ይህ ጽንሰ ሐሳብ በመሰረቱ ለኤችአይቪም በጣም ጠቅሟል። እንደምታውቁት HIV window period ይባላል አይደል? በዛ ጊዜ ሰዎች ምልክት ሳያሳዩ ሊያስተላልፉ ይችላሉ። ነገር ግን ይሄ already ጽንሰ ሐሳቡ ይታወቅ ስለነበር እንደዚህኛው እንደ ታይፎይዱ ብዙ confusion አልተፈጠረም። ወዲያው ነው በቃ ይሄ በዚህ ጊዜ ውስጥ ሊያስተላልፍ ይችላል የሚል ነገር ስለመጣ ኤችአይቪንም ለመከላከል ጊዜ አልፈጀም ማለት ነውና ይሄ በጣም አዲስ ጽንሰ ሐሳብ ነው በዛ ጊዜ በነበረው ሁኔታ። ነገር ግን እንደ ብርሃን አዲስ ግኝት ያስገኘ ነው።
አሁን በተላላፊ በሽታዎች ውስጥ ጠቃሚ የሚባሉት ሰዎች ጤነኛ አስተላላፊዎች ናቸው ማለት ነው። የበሽታውን ምልክት ሳያሳዩ ነገር ግን ባክቴሪያውን፣ እነዚህ chronic ናቸው፣ ባክቴሪያውን ተሸካሚ ናቸው። ይሄ በእንትን ብቻ አይደለም፣ በመሰረቱ አሁን እንዳልኩት በኤችአይቪም በታይፎይድም ብቻ አይደለም። ይሄ በግብረ ስጋ ግንኙነት የሚተላለፉ በሽታዎችም ላይ አለ። ለምሳሌ ቂጤ ላይ እዚህ ባክቴሪያ ወደ ነርቭ ስርዓት ውስጥ ከገባ፣ ወደ አጥንት ውስጥ ከገባ ዝም ብለው ሊያስተላልፉ ይችላሉ። ነገር ግን የበሽታው ምልክት አይታይባቸውም እና እንዲህም አይነት ሁኔታ ስላለ አንድን ሰው አይቶ ጤነኛ ነው ብሎ መደምደም የማይቻልበትም ለዚህ ነው። በተለይ ይሄ በኤችአይቪ መዛመት ውስጥ ዋነኛና ቁልፍ ምክር ነው። እንደምታውቁት አብዛኛውን በዚህ ላለፉት 20 ዓመታት ይሄን ነው ስናስተምር የኖርነው። ሰውን በአይን አይቶ ጤነኛ ነው፣ በሽተኛ ነው፣ በሽታ ያስተላልፋል የሚባል ነገር እንደሌለና ሰዎች ምንጊዜም ጥንቃቄ እንዲያደርጉ፣ እጃቸውን መታጠብ ባለባቸው ሁኔታ እጃቸውን እንዲታጠቡ፣ መከላከያ ማድረግ ባለባቸው ሁኔታ እንዲከላከሉ የሚመከረው ለዚህ ነው። አዎ እውነት ነው፣ ጤነኛ አስተላላፊዎች አሉ። በታዋቂው የጤና ተቆጣጣሪ ጆርጅ ሶፐር አማካኝነት የተገኘ አዲስ ግኝት ነው ማለት ነው። አሁንም ግን ከ100 ዓመት በኋላ ይሄ ሳይንስ ሳይንስ ነው፣ እውነት ነው፣ የተረጋገጠ ነው። ግን የኛ ሀገር ችግር ሆኖ እናየዋለን።
አዎ እንግዲህ ፋሲል፣ አሁን በገለጽክልን መሰረት የበሽታ ክትትልና ቁጥጥርን እንግዲህ በዋናነት እንድንተገብር የሚረዳ ጠቃሚ ጉዳይ ነው ማለት ነው። ምክንያቱም አንድ ሰው በሽታ ምልክት ሳያሳይ ምንም ሳይሆን ሳይታመም በሽታ ማስተላለፍ ከቻለ ይሄ እንግዲህ በጣም ትልቅ ለማህበረሰቡ ግንዛቤ የሚፈጥር ጉዳይ ነው ማለት ነው። ባለፈው ጊዜ እኛም አንድ ያቀረብነው ዝግጅት ነበረ። ይሄውም ስለ ታይፈስ ታይፎይድ ማለት ነው። እንደው በከተማችን ላይ አሁን በተለይ ሰው ታሞ ለመጀመሪያ ጊዜ ታይፈስ ታይፎይድ አለብህ ሳይባል ወደ ሌላ ምርመራ መሄድ ነውር እስከሚመስል ሁሉ እየተነገረ ያለ የምርመራ አይነት ነው እና እኔ በጣም በጣም ይገርመኛል። አሁንም ቢሆን እኛ እንኳን ፕሮግራሙን ወይ ዝግጅቱን ካቀረብን ምናልባት ወደ 5-6 ወር ሆኖናል። ነገር ግን ይሄ ነገር አሁንም በቅርብ ጊዜያት የኛ ቤተሰብ ውስጥ በ appendicitis ወይም ደግሞ የትርፍ አንጀት በሽታ የታመመችን ልጅ የመጀመሪያው diagnosis ወይም ደግሞ የምርመራ ውጤት ታይፈስ ታይፎይድ አለብሽ ተብላ ልጅቷ የማይመለከታትን መድኃኒት እየተሰጠች ለ3 ቀን ቆይታ እንደው በእግዚአብሔር ቸርነት ማለት ይቻላል እንጂ መቼም ታክማ ዳነች ሊባል አይችልም። በመጨረሻ በስንት ርብርብ የትርፍ አንጀት መሆኑ ታውቆ ነው እንግዲህ ልጅቷ ኦፕሬሽን ተደርጎላት ከዛ ችግር የወጣችው ማለት ነው። እንደዚህ አይነት ስር ሰደድ የሆነ ነገር ግን መሰረት የሌለው የምርመራ አይነት ከቅርብ ጊዜ ወዲህ ነው። ይሄ ምናልባት 10 ዓመትም አይሞላውም። እኔ እንደው አሁን ይሄንን ነገር ስናገር ከቁጭትም ጋር ጭምር ነው። ለምንድን ነውስ እየታየ ያልሆነው ይሄ ነገር እንዳይባልና diagnosis ወይም ደግሞ ምርመራውን በትክክል ታይቶ ምናልባት አጠራጣሪ የሆነውን ወደ ቀጣይ ምርመራ እንዲላክ በማድረግ የተጣራ ወይም ደግሞ የታወቀ ግልጽ የሆነ ይሄ ያለብህ ተብሎ የማይነገረው ለምንድን ነው? እንደው በቃ ሲታጣ ታይፈስ ታይፎይድን እንደ ምክንያት ሊኖር ይችላል የሚል ግምት ለምንድን ነው የሚሰጠው የሚለውንም ባለፈው አይተነዋል። አሁንም ደግመን ብናነሳው ለማህበረሰቡ ካለው ጠቀሜታ አንጻር መልካም ነው ብዬ አስባለሁ ማለት ነው።
ልክ ነው። እውነት ለመናገር እንደ ባለሙያ እኛም በጣም የሚገርመንና ደጋግመን የምንሰማው ጉዳይ ነው። እኔ ምክንያቱ ምንድን ነው፣ እንደው ችግሩ የቱ ጋር ነው ያለው የሚለውን ነገር ገበየው እንዳልከው በስፋት መታየት ያለበት ነገር ይመስለኛል። ምክንያቱም እውነት የእውቀት ችግር ነው ወይ? ታይፎይድና ታይፈስ እንግዲህ ሁላችንም እንደምናውቀው ምንም የሚያገናኛቸው ነገር የለም። ታይፈስ የሚመጣው በቅማል አማካኝነት ወይም በተባይ አማካኝነት የሚመጣ ነው። ታይፎይድ ደግሞ የሚመጣው በምግብና መጠጥ መበከል ምክንያት የሚመጡ በሽታዎች ናቸው። ነገር ግን ብዙ ሰዎች በሚታመሙበት ጊዜ ወደ ሐኪም ቤት ሲሄዱ መጀመሪያ የሚነገራቸው ነገር ታይፈስ ታይፎይድ፣ ለዛውም ሁለቱ ተጣምረው ነው። ታይፈስ ታይፎይድ አለብህ ተባልኩ፣ ታይፈስ ታይፎይድ አለብሽ ተባልኩ የሚል ነገር ነው ደጋግመን የምንሰማውና አንደኛ ማህበረሰቡም ግንዛቤ የለውም። ምክንያቱም ታይፈስ ምንድነው ታይፎይድ ምንድነው የሚለው ግንዛቤ ቢኖረው ሁለቱን አጣምሮ ተባልኩ ብሎ ያወራል ብዬም አላስብም። ነገር ግን የቱ ጋ ነው ችግሩ? ማህበረሰቡ መቼም የተነገረውን ነው የተባለውን ነው ይዞ የሚያስተጋባው። ነገር ግን ባለሙያዎቻችን ጋር ምንድን ነው የእውቀት ችግር ነው? የመመርመሪያው መሳሪያ ችግር ነው? ወይንስ የስነ ምግባር ችግር ነው? ለማህበረሰቡ ይህንን ስም እየለጠፍን የምንሸኘው ምንድን ነው የሚለው ነገር እኔ ሰፊ ጥናትና ውይይት የሚፈልግና የሚጠይቅ ጉዳይ ነው ብዬ አስባለሁ። ምክንያቱም እጅግ በጣም አሳሳቢ ስለሆነ።
እንግዲህ ምናልባት አሁን ባለንበት ዘመን እንደምታውቁት አዲስ አበባ በጣም የተበከለችና የቆሸሸች ከተማ ናት። እንደ አንድ ባለሙያ ታይፎይድ ይበዛል ቢባል ልቀበል እችላለሁ። ታይፈስ ግን አለብህ ቢባል በጣም ይከብደኛል ለመቀበል። ምክንያቱም በእውነት አሁን ያለው የአዲስ አበባ ነዋሪ በታይፈስ ሊጠቃ የሚችል ነው ወይ? አሁን ሰርኬ እንዳልሽው የቱ ላይ ነው ችግሩ በደንብ መታየት ያለበት ይመስለኛል። እና እርምጃም መወሰድ አለበት። አንድ ሰው ታይፈስ አለብህ ወይም ታይፈስ ታይፎይድ አለብህ ሲባል ቅድም እንዳልሽው በተባይ የሚተላለፍ በሽታ አለብህ ካለ አንተ ተባይ አለብህ ቅማላም ነህ ማለት ነው። ስድብም ነው፣ ክብረ ነክም ነው። ይሄን ምናልባት በየክሊኒኩ የተመዘገበውን የሕክምና መረጃ አንድ ሰው አጠናቅሮ አንድ ምርምር ቢሰራ የአዲስ አበባ ሰዎች ቅማላም ናቸው ብሎ መደምደም ይችላል። ለምንድን ነው ይሄን ልንቀበል የቻልነው? ደግሞ እንዲያው አንዳንድ የሚያስቀው ከማህበረሰቡም የግንዛቤ ጉድለት የተነሳ ታይፈስ ታይፎይድ አለብህ ተባል እንላለን፣ ምንም ሳንሸማቀቅ። እውነት ሚስጥሩን በትክክል ብንረዳው የሚያሸማቅቅ በሽታ ነው ይሄ። ዝም ብሎ በድፍረት የሚወራ በሽታ አይደለም። ስለዚህ ይሄ ማለት ከኑሯችን ከንጽህና ደረጃችን ጋር የሚያያዝ ስለሆነ በጣም አንጥረን ልናይ ይገባል። እንደ ባለሙያ ደግሞ ተቀባይነት የለውም። እንደምታውቁት እንግዲህ Widal test ነው አሁን የሚሰራው። ማንም ሰው Widal ደግሞ Widal simplex አንድ ሰው ትኩሳት ካለበት ከፍ የማለት ባህሪ አለው። ምናልባት ወባም ካለበት እኮ ያ titer ኡ ከፍ ሊል ይችላል። ስለዚህ ይሄ የምንጠቀመው መመርመሪያ መሳሪያ አይለይም። ሁሉንም ትኩሳት ያለበትን ህመም በአንድ ላይ ነው የሚነግረው። ነገር ግን ሰው የሚኖርበት አካባቢ ቆሻሻ ስለሆነ ታይፎይድ ይዞት ሊሆን ይችላል የሚል ግምትና አንዳንድ ምልክት በመውሰድ ነው ይሄ ምርመራ የሚሰጠው። ይሄ አሁን ምናልባት ዳንኤል ክብረት ያለውን ብጠቅስ ደስ ይለኛል። ኢትዮጵያዊ ቁርጥ መብላት እንጂ ቁርጥ መናገር አይችልም ያለውን ቃል አስታውሳለሁና እንደዛ ይመስለኛል። አሁንም አለ አይደል ቁርጥ ያለውን ነገር ለሰው ላለመስጠት፣ ምክንያቱም የምንጠቀምበት መሳሪያ እሱን ስለማያስችለን በደምሳሳው በቃ የዋይዳል መለኪያው ከፍ ያለውን ሁሉ ታይፈስ ታይፎይድ አለብህ አንዱን እንዳንል ሁለቱም ትኩሳት ያመጣል፣ ተመሳሳይ ምልክት ነው ያለው። ስለዚህ እኔ የተሻለ የሚሆነው A ካልሆነ B ይሆናል፣ B ካልሆነ A ይሆናል የሚል አማራጭ ይዞ ታይፈስ ታይፎይድ ይዞሃል የሚል የሕክምና ባለሙያ የበዛበት ሀገር ውስጥ ነው ያለነው። ለራሳችንም ክብር ስንል ለማህበረሰቡም ክብር ስንል ይሄን ምርመራ ልናቆም ይገባል። ጤና ጥበቃም በዚህ ውስጥ ጣልቃ ሊገባ ይገባል።
እስኪ እነዚህ በሽታዎች በአንድ ላይ የመከሰት በአንድ ሰው ላይ እድል አላቸው ወይስ የላቸውም የሚለውን ደግሞ ብናየው።
ሁላችንም ልናስተውለው የሚገባው ነገር ምንድን ነው? ሁለቱ በሽታዎች በአንድነት ሊከሰቱ ይችላሉ። ሁለቱ በሽታዎች የተለያዩ እንደሆኑ ተነጋግረናል። ነገር ግን በአንድነት ሊከሰቱ ይችላሉ ወይ? ሊከሰቱ የሚችሉባቸው ጊዜያቶች ይኖራሉ። ቢሆንም ግን እጅግ በጣም rare ነው ወይም ደግሞ በተደጋጋሚ የማይከሰቱ ነገሮች ናቸው። አንድ ሰው የተበከለ ምግብ ወይም ደግሞ የተበከለ ውሃ ጠጥቶ የታይፎይድ በሽታ ሊይዘው ይችላል። አሁን ስለ ታይፈስ ስናወራ ከአካባቢ ወጣ ብለሃል ወይ፣ ጉዞ አድርገህ ነበረ ወይ? ምክንያቱም ለምንድን ነው ያንን የምንጠይቅበት ምክንያት ንጽህናው በተጓደለ ቦታ ላይ፣ ንጽህናው በተጓደለ መኝታ ቤት ላይ አድሮ ከሆነ ያ ሰው በተባይ አማካኝነት የሚመጣውን ታይፈስ በሽታ ሊይዘው ስለሚችል ማለት ነው። ይህንን ሁሉ ብለን እንጠይቃለን። Even የህመምተኛ መጥቶ አለባበሱን፣ ንጽህና አጠባበቁን፣ ሁኔታውን እንዲህ በማየት ራሱ ታይፈስ ሊይዘው ይችላል አይችልም ብለን የምንገምትበት ሁኔታዎች አሉ እንጂ ንጽህናውን የጠበቀ ራሱን የጠበቀ ስራ ላይ የሚውል ሰው መጥቶ እንደው ታይፈስ ብሎ ቶሎ ማሰብ ራሱ ከባድ ነው። ስለዚህ ትልቁ ነገር አሁን ምንድን ነው የሁለቱ በሽታዎች አንደኛ የተለያዩ መሆናቸውን ማወቅ፣ ሁለተኛ ነገር ደግሞ የመምጫ ምክንያታቸው ራሱ የተለያየ መሆኑ ማወቅ ያስፈልጋል። ይህን ማወቁ ጥቅሙ ለምንድን ነው? አንድ ሰው ታይፈስ ይዞታል ተብሎ ከታሰበ ወይም ታይፈስ እንደሆነ ከታወቀ ዳግም በታይፈስ እንዳይያዝ መከላከያው ምንድን ነው? ተባዩን የማጥፋት ሂደትን ሊያደርግ ይገባል ማለት ነው። ታይፎይድ ከሆነ ደግሞ ምግብና መጠጥ ላይ ነው ጥንቃቄ ሊያደርግ የሚገባው ማለት ነው። ንጽህናው የተጠበቀ ምግብና መጠጥ። ስለዚህ የበሽታውን መምጫ ማወቁ ዳግም ያ በሽታ እንዳይከሰት የመከላከያ መንገዱ ላይም ግንዛቤ ያገኘ ማለት ነው። ስለዚህ ይህን ግንዛቤ መፍጠር ግድ ይለናል ማለት ነው።
ይህ ሰውና አካባቢ ነው። እንግዲህ ክቡራን አድማጮቻችን ሁሌም እኛ የምናነሳቸው ነጥቦች በእኛ ማህበረሰብ ውስጥ ያሉ እውነተኛ ችግሮችን ነው የምንወያይባቸው። የራሳችን ችግሮች ናቸው። ተወያይተን መፍትሄ እንቀይስላቸው ነው ዋናው መልእክታችን። ስለዚህ ከኛ ጋር ሁኑ። ነገር ግን እንዲያው ወሬ እንዳናበዛ በመሃል ደግሞ ትንሽ በሙዚቃ እረፍት ማድረግ ስለሚኖርብን ወደ ውይይቱ እንመለሳለን። በርካታ ርዕሰ ጉዳዮች እናነሳለን። ምክንያቱም ታይፈስ ታይፎይድ ያላንኳኳው ቤት የለም። በተለይ አዲስ አበባ ውስጥ በርካታ ሰዎች ታይፈስ ታይፎይድ አለባችሁ ተብላችኋል። ይሄን በተለያየ መረጃ አግኝተናል እና ምንድነው ችግሩ? ለምን አናስወግደውም? ጤና ጥበቃ ምን ማድረግ አለበት የሚለውን እንወያይበታለን። አሁን ግን በሙዚቃ ረፍት አድርገን እንመለስ። ተጋበዙልን፣ ከኛ ጋር ቆዩ።
ከሙዚቃ ግብዣችን ተመልሰናል። ክቡራን አድማጮች፣ ቀደም ሲል ስትከታተሉት እንደነበረው በታይፈስ ታይፎይድ ዙሪያ ውይይት እያደረግን ነበረ። ይህንንም ሀሳብ ያነሳነው ሜሪ ማሎን የተባለች በአሜሪካን ሀገር ትኖር የነበረች ሴት ታሪክ ጋር ተያይዞ ነው ማለት ነው። ወደ ውይይታችን እንመለሳለን። አሁን መጠየቅ የምፈልገው ሰርኬና ፋሲል በዚህ በሙያው በጣም በገፋችሁበት መስመር ነው እንግዲህ ነገሮችን ለማህበረሰብ ግንዛቤ ይጠቅም ዘንድ መልስ እንድትሰጡኝ የምፈልገው ማለት ነው። እና ምንድን ነው ይሄ ታይፈስ ታይፎይድ አሁን ቅድም በገለጻችሁት መልኩ የሆነ ምርመራ አለው። ሁለቱ በተለያየ መንገድ ምናልባት የሚያመሳሰላቸው ምልክት አለ፣ አንድ ነገር ነው። ሌላው ደግሞ ምናልባት የሚያሳየው ጠቅለል ያለ የምርመራ ሁኔታ ከሆነና በዚህ መልኩ የሚታመሙ ሰዎች ምንድን ነው ማድረግ ያለባቸው? በተደጋጋሚ ይሄ ነገር አለብህ ይባላሉ። ምናልባትም ደግሞ ከአንደኛው ክሊኒክ ታክመው ሌላ ጋር ሲሄዱ ከሁለት አንዱ አለብህ ሊባሉ ይችላሉ። ሌላ ጤና ጣቢያ ወይም ደግሞ የምርመራ ማዕከል ሲሄዱ ደግሞ ምንም የለብህም ይባላል ማለት ነው። ማህበረሰቡም ግራ መጋባት ውስጥ ገብቷል ማለት ነው። ሌላ ምርመራ ከዚህ አለፍ ብሎ ማድረግ አይቻልም ወይ? ደግሞስ በዚህ አንጻር ማህበረሰቡ ከዚህ ግራ መጋባትና ውዥንብር እንዲወጣ ምን ማድረግ አለበት? ባለሙያውስ ምን ማድረግ አለበት? ጤና ጥበቃም ቢሆን በዚህ ዙሪያ ምንድን ነው መደረግ ያለበትን ነገር ብናየው።
እንግዲህ ከምርመራ አንጻር ሁለቱን በሽታ መለየት ይቻላል። ይሄን እንዳንለይ የሚያደርገን አንዱ ድህነታችን ነው እንጂ ሌሎች ሀገሮች በጣም ከዚህ በተለየ በፍጥነት ሁለቱም በሽታዎች መመርመርም ይችላሉ። ሲጀመር በብዙ ሀገራት ታይፈስ የለም። ታይፈስን ሪፖርት የሚያደርጉ ጥቂት ሀገራት ናቸው። እነዚህም ምስራቅ አፍሪካ ውስጥ ነው የሚገኙት። ኢትዮጵያ፣ ቡሩንዲ፣ part of Sudan እንደዚህ እና የ South America ከፍተኛ ቦታዎች፣ ብርዳማ ቦታዎች ናቸው። ያው እንደምታውቀው ሰው ልብስ በመደራረብ፣ ገላውን ባለመታጠብ ደጋ የሚኖር ሰው ያው ብርዱም ስለሚያስገድድ ውሃ አይወድም በብዛት እና በዛ ምክንያት ተባይ የሚገኘው እነዚህ አካባቢዎች ነው እና የዓለም ችግር አይደለም። እውነት ለመናገር ይህን ችግር ካስወገደ ዓለም በጣም ቆይቷል። ምናልባትም እኔ ከሁለተኛ የዓለም ጦርነት በኋላ በብዙ ሀገሮች ታይፈስ ሪፖርት ተደርጎ አይታወቅም። በእኛ ሀገር ግን እስካሁን ታይፈስን ሪፖርት ከሚያደርጉ በጣት ከሚቆጠሩ ጥቂት ሀገራት ውስጥ ኢትዮጵያ አንዷ ነች። ይሄ አንዱ በሕክምና ስም ሀገራችን የምናጎድፍበት፣ ዝቅ የምናደርግበት ነው። ይሄ ሲደመር ደግሞ ያልሆነንም አሁን የሆነው እንደሆነ ሆኖ በሽታው አለ እንረዳለን። ግን ደግሞ በከተማ የሚኖረውም በምንም የሚኖረውን ታይፈስ ታይፎይድ እያልን ስንለጥፍ ይሄ ሁሉ ቁጥር ሂዶ ሂዶ መጨረሻ ላይ የዓለም ጤና ጥበቃ ድርጅት ዘንድ ይደመራል። ስለዚህ አሁንም እኛን ግንባር ቀደም ያደርገናል ማለት ነው እና ይሄ የሀገራችንንም ክብር የማጉደፍ ጉዳይ ነው፣ የተሳሳተ ምርመራ ከመስጠታችንም ባሻገር ማለት ነው። እና እንደ ምርመራ ለማረጋገጥ በተለይ ታይፎይድ culture መሰራት አለበት። ታይፈስ ብዙ ችግር የለውም፣ በማይክሮስኮፕም ሊታይ ይችላል። የተለየ ስልት እንጠቀማለን እንጂ በማይክሮስኮፕ ይታያል። ታይፎይድ ግን culture መሰራት አለበት። ስለዚህ culture ለመስራት ደግሞ ያው እንግዲህ culture እንደምታውቁት ባክቴሪያውን በተለየ ምግብና አካባቢ ውስጥ ዘርቶ ሲያድግ ማየት ነው። የተወሰነ ጊዜ ይወስዳል። ተጨንቆ ለመጣ ሰው culture መፍትሄ አይሆንም ወዲያው ለማከም። ነገር ግን ታይፎይድ ቶሎ የሚገል በሽታ አይደለም። ታይፈስ ነው በጣም ገዳይ ካልታከመ። ሕክምናውም ጥንቃቄ ይጠይቃል። እንደው መድኃኒት አገኘው ተብሎም ደግሞ መድኃኒት ቢያቅሙት Jarisch reaction ይባላል። ወዲያው ቦሬላው የተወሰኑ ጸረ ህዋስ መድኃኒቶችን መቋቋም ስለማይችል በአንዴ ሲሞት የደም መመረዝ ያጋጥመውና ያ በሽተኛ በሽተኛውን የሚገልበት ሁኔታ አለ። ታይፎይድ ግን እንዲህ አይነት ችግር ብዙ የለበትም እና በ culture ማሳደግ ይቻላል። ጤና ጥበቃም ሁለቱን የሚለይበት የተለየ መሳሪያም ማስገባት ካስፈለገ አስገብቶ በፖሊሲም ወስኖ ይሄን የሚሉ ሰዎችም አረጋግጦ ሳይሆን ከተገኘ እርምጃ መውሰድ አለበት። በመሰረቱ በዚህ ምክንያት ሙያችንም ዝቅ እያለ ነው። ቅድም እንዳልከው ገበየው ከአንዱ ክሊኒክ ሲሄዱ ታይፈስ አለብህ፣ ከሚቀጥለው ታይፎይድ አለብህ፣ ከሶስተኛው ክሊኒክ ሲሄዱ ሁለቱም የለብህም እየተባለ ሰው ግራ መጋባት ላይ ስለሆነ በሕክምና ተቋማትና በሐኪሞች ዘንድ ያለውን ክብር ሰው እያጣ ነው እየሄደ ያለ። አሁን በመገናኛ ብዙኃን የሚወራውን ወሬ በጣም ትሰሙታላችሁ። በእውነት አንዳንዱ ስም ማጥፋት ዘመቻ ነው፣ ያሳዝናል። አንዳንዱ ደግሞ እውነተኛ መሰረት አለው። እንዲህ አይነቱ ግራ የተጋባ የምርመራ ዘዴ መፍትሄ መያዝ አለበት። ይሄን የሚከተሉ ሰዎችንም መቅጣት ማስታገስ ያስፈልጋል። የኢትዮጵያ ሐኪሞች የሙያ ማህበር አለ። የኢትዮጵያ ነርሶች የሙያ ማህበር አለ። የላቦራቶሪ የሙያ ማህበር አለ። የጤና ተቆጣጣሪዎች የሙያ ማህበር አለ። ስለዚህ እነዚህ የሙያ ማህበራት በየሙያ ዘርፋቸው ይሄን የሚሰሩ ሰዎችን ማስታገስ አለባቸው። ምናልባትም ካስፈለገ ስልጠና መስጠት ካስፈለገም ታስቦበት ስልጠና መሰጠት አለበት እንጂ በዚህ ሁኔታ መቀጠል የለበትም። ህዝቡም ግራ እየተጋባ ነው። ታይፈስ ታይፎይድም ተብሎ ለረጅም ጊዜ ሕክምና እንዳያገኙ፣ ምክንያቱም አንዳንዴ ያልሆነውን እያከምክ ባዘገየኸው ቁጥር ያኛው በሽታ ስር ሰዶ በቀላሉ የሚድነው ሰው በቀላሉ እንዳይድን የሚያደርግ ጉዳይ ስለሆነ ቅድም የነገርከን የትርፍ አንጀት ጉዳይ አንድ ምሳሌ ነው። ምክንያቱም ትርፍ አንጀት እንደሚታወቀው በጣም ቀላል፣ ለ diagnosis ቀላል፣ ለማስወገድም ቀላል የሆነ ጉዳይ ነው። ነገር ግን ይሄን ታይፈስ ታይፎይድ ነው ብሎ ማቆየት ትርፍ አንጀቱ ፈንድቶ ወዳልተፈለገ complication እንዲገባ የሚያደርግ ነው እና ይሄን የሚቀበል የጤና ስርዓት ሊኖረን አይገባም። ማህበራት እንዳልኩት የጤና ጥበቃ ዘርፉ የሚመለከታቸው department ኦች በአንድ ላይ ይሄን ነገር ማስታገስና መልክ ማስያዝ ያስፈልጋል።
ሁላችንም እንደምናውቀው ታይፈስ በሚሆንበት ጊዜ ፋሲል እንደገለጸው የሚፈጥረው reaction ወይም ደግሞ ከመድኃኒቱ ጋር የበሽታው ግጭት የሚያመጣው ነገር ሰውን እስከ መግደል ድረስ ሊያደርስ ስለሚችል ብዙ ጊዜ ታይፈስ በሚሆንበት ጊዜ ህመምተኛውን በሕክምና ተቋም ውስጥ በማስተኛት በደም ውስጥ የሚሰጥ ፈሳሽ በመስጠት ከእሱ ጋር ነው ሕክምና ሁሉ የሚካሄደው። ባለሙያ በቅርብ ሆኖ ጥብቅ ክትትል እያደረገ ነው መድኃኒቱ የሚሰጠው። መድኃኒቱና በሽታው የሚፈጥሩት ግጭት እስከ መግደል ስለሚያደርስ ታይፈስ ሲሆን መድኃኒቱን ሰጥቶ ወደ ቤት ሂድ ተብሎ የሚሸኝበት ሁኔታዎች ብዙም የሉም እና ይህ በራሱ አንዱ ታይፈስ እንዳልሆነ ወይም ደግሞ ታይፈስና ታይፎይድ ተብሎ የሚነገረን ነገር አንዱ የተሳሳተ መሆኑን የምንረዳበት መንገድ ነው። ሌላው አሁንም ልንረዳ ይገባል ብለን የምናስበው በተለይም እኔ እንደ ባለሙያ በጣም ማዝንበት ነገር ማህበረሰቡ አያውቅም ብለን ችላ በማለት ወይም ደግሞ ማህበረሰቡ ንቃተ ህሊናው ዝቅተኛ ነው በማለት በግድ የለሽነት ያልሆነ ነገር ነግረን ስህተት የምንፈጥርበት ጊዜ አለ። ለምሳሌ ከሳምባ ጋር ተያይዞ የሚመጡ በሽታዎች እንደ ኒሞኒያ፣ ብሮንካይትስ የመሳሰሉት ነገሮችን ሁሉ ህመምተኛው ምን አመመኝ ብሎ ብዙ ጊዜ አይጠይቅም። ቢጠይቅ ደግሞ ምንድነው የምንለው? ብርድ ነው ያመመህ ብለን እንሸኘዋለን። ምክንያቱም እሱ የሚገባው በቀላሉ ብርድ ብለው ነው ብለን ስለምናስብ በቀላሉ ለመገላገል በዛ መልክ እንሸኛለን። ታዲያ ያ ሰው ደግሞ ወደ ቤቱ ይሄድና የሚወስደው ነገር ምንድነው? ብርድ ታመሃል ተብያለሁ እያለ ለሚመጣው ጠያቂ ሁሉ የብርድ መታመሙን ምክንያት ከዶክተሩ አንደበት እንደሰማ ይነግራል ማለት ነው።
በትክክል። እንደው ከዛም በኋላ የቤቱን መዘጋጋት፣ ንፋስ እንዳይገባ፣ ብርድ እንዳይገባ መጣር ይጀምራል። የበለጠ በሽታውን የሚያጎላ ሁኔታ ማለት ነው።
ትክክል ነው፣ ትክክል ነው። ምክንያቱም ለምንድን ነው ይሄ የሚያስረዳን ነገር ይሄንን ስንል ቆየንና ማህበረሰቡም ይሄንን ሲቀባበል ቆየና ዛሬ ደግሞ ተነስተን ብርድ የሚባል በሽታ የለም ብለን መልሰን ደግሞ እንደገና ማህበረሰቡን ለማስተማር እንጥራለን። ይሄ ማለት እንግዲህ ግራ መጋባት መፍጠር ነው በማህበረሰብ ውስጥ ማለት ነው። ራሳችን የሰራነውን ስህተት መልሰን ደግሞ እንደገና ማጣፊያው እስኪያጥረን ድረስ ስንቸገር እናያለን። ከዚሁ ጋር ተመሳሳይ ደግሞ ለምሳሌ ሽንት ቧንቧ ኢንፌክሽን የታመሙትን ሰዎች በቀላሉ ያንን ማስረዳት ስንችል ምን ብለን ነው የምንነግራቸው? ምንድን ነው ያመመኝ ዶክተር? ኩላሊትህን ያመመህ ወይም ኩላሊትሽን ያመመሽ ብለን እንሸኛለን። እኔ የሚያለቅሱ ሰዎች አጋጥመውኛል። ምን ሆነሽ ነው? አይ ኩላሊትሽ ታሟል ተብያለሁ።
ምናልባት ይሄ ጉዳይ ተራ የሽንት ቧንቧ ኢንፌክሽን ይሆናል፣ በትንሽ ጸረ ህዋስ መድኃኒት የሚድን ወይም ደግሞ ተራ የኩላሊት ኢንፌክሽንም ሊሆን ይችላል።
በጣም።
ነገር ግን ኩላሊት ታሟል ሲባል ከኩላሊት መድከም ጋር፣ ከኩላሊት ከጥቅም ውጭ መሆን ጋር ምናልባት ያ ሰው አስቦ የሚጨነቀው በቃ ከዚህ በኋላ ኩላሊት ማን ነው የሚሰጠኝ ሁሉ ሊሉሉ ይችላል።
ትክክል ነው።
እንግዲህ ይሄን የመሰለ ጭንቀት በሰው ላይ ማሳደር ከሙያተኛ የሚጠበቅ አይደለም፣ በፍጹም የሚጠበቅ አይደለም። እውነታውን የመናገር ኃላፊነት አለብን። ምናልባት የመንግስት ጤና ተቋም ከሆነ እንደምታውቂው ከውጭ በጣም ብዙ ሰው ተሰልፎ ሌላውም እያቃሰተ ችግር ውስጥ ያለ ሰው ይኖራል። ያ ያለ ላሳምን ብሎ ላሳውቅ ብሎ መሄድ ምናልባት ትክክል ላይሆን ይችላል። ግን ካስፈለገ እኮ ረዳት መድቦ፣ የሰው ችግር የለብንም፣ የሰለጠነ ረዳት መድቦ እንዲያስተምር፣ ልክ በዛ አማካኝነት ይሄን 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 መረጃ ስጠው ተብሎ መድኃኒት እንደሚታዘዘው ይሄን ይሄን አሳውቀው ተብሎ ወደሚቀጥለው ሰው ማስተላለፍ ይቻላል። ብዙ አይነት አሰራር መቀየስ ይቻላል። ምክንያቱም ችግር ነው ይሄ የኛ ሀገር እውነተኛ ችግር ነው። በግል ጤና ተቋማት ደግሞ ከሄድን ያው እንደምታውቁት የሰው ቁጥር ማለት የገቢ ቁጥር ማለት ነው እና ብዙ ሰዓት የምትፈጁ ከሆነ፣ ሰው በመምከር የምታባክኑ ከሆነ ገቢያችሁን አብራችሁ ነው የምትቀንሱት። ስለዚህ ቶሎ ሰውየው እንዲወጣ ቅድም እንዳልሽው ገና የሳምባ ምች ነው፣ ባክቴሪያ ወይም ቫይረስ በዚህ ገብቶ በዚህ ወጥቶ ከምንል ብርድ ነው ያመመህ ብንለው በቀላሉ ሰውም አእምሮ ውስጥ ስላለ መጀመሪያውኑ ይቀበለናል፣ ጥያቄም አይሆንም፣ ቶሎ እንገላገላለን በሚል አስተሳሰብ የሚሰራ ሰው ይኖራል እና የግልም ከሆነ ይሄን አሰራር ተግባራዊ ማድረግ ይቻላል። ልክ አንድ ቦታ አዘጋጅተን diagnosis ኡ ምንድን ነው፣ መሰጠት ያለበት መረጃ ምንድን ነው፣ ልክ prescription እንደምንጽፈው ጻፍ ተደርጎ የሚቀጥለው ባለሙያ ቁጭ ብሎ ይችን የሚሰራ ማድረግ ይቻላል እኮ። ስለዚህ እኛም ላይ ጫና ሳይበዛ ብዙ ስራ መስራት ያለብንንም ሰው በማሳመን ጊዜያችን እንዳናባክን ሁሉም win win የሆነ አሰራር መመስረት ይቻላል።
ትክክል ነው። እንግዲህ ትልቁ ነገር ሁላችንም የድርሻችንን ልንወጣ ይገባል ነውና በተለይም ደግሞ እንደ ባለሙያ ኃላፊነት አለብን ብዬ አስባለሁ። ወደፊት ደግሞ ጠያቂ ማህበረሰብ እያፈራን እየመጣን ነውና ማህበረሰቡን መጠየቅ ይጀምራል። የመንግስት አካላትም ደግሞ እርምጃ መውሰድ የሚጀምሩበት ጊዜ ሩቅ አይሆንም ብዬ አስባለሁ። ከዛ በላይ ግን ህሊናችን ይወቅሰናል። ስለዚህ ለህሊናችን ጥያቄ መልስ መስጠት እንድንችል ትክክለኛውን ሙያዊ ስነ ምግባር ተከትለን ማህበረሰቡን የማገልገል የዜግነት ግዴታ አለብን ብዬ አስባለሁ እና እሱም በተገቢ ሁኔታ ልንወጣ ይገባል ብዬ አስባለሁ። እንደ ባለሙያም እንደ ማህበረሰብም እንደ መንግስትም ሁላችንም የየድርሻችንን ከተወጣን ትክክለኛ ሀገርና ዜጋ ይኖረናል ብዬ አስባለሁ።
እስካሁን ያወራነው ነገር ግንዛቤ እየፈጠረ እንደሆነ እንገነዘባለን። በእርግጥ ይህ ታይፈስ ታይፎይድ እንደ አንድ በሽታ እንደሌለ ማህበረሰቡ ከዚህ ጀምሮ ግንዛቤ መውሰድ አለበት። በአንድ ላይ ሊከሰትም እንደሚችልም እንዲሁ ማለት ነው። ይሄ በሽታ እንግዲህ እስካሁን ያላችሁት ምናልባት እስከ ሕክምና ያለውንና መድኃኒት ዶክተሩ ይሄ አለብህ ብሎ እስከሰጠው ያለውን ነገር ነው። በእርግጥስ ይሄ ብቻ ነው ወይ መፍትሄው? እንደ መከላከያ አሁን ከግለሰብ ጀምሮ እንደ ማህበረሰብም ይሄ በሽታስ እንዳይከሰትና ሰዎች ወደ ሕክምና በዚህ ጉዳይ ታይፈስ ታይፎይድ እየተባለ እንደው በጣም በቀላሉ ምናልባት መከላከል የምንችለው በሽታ ነው። ምክንያቱም ከንጽህና ጋር በተያያዘ ባለፈውም ታይፈስ ታይፎይድ እንደ በሽታ አለ ወይ ብለን documentary አቅርበንላችሁ ነበር። በዚሁ በንጹህ ኢትዮጵያ ፕሮግራም ከ6 ወር በፊት ነው ይህንንም ያቀረብነው። እዛም ላይ በተወሰነ ደረጃ ነካክተነዋል። ግን አሁንስ ቢሆን ማህበረሰቡ ወደ ጤና ጣቢያ ከመምጣቱ በፊት ይህንን በሽታ መከላከል ወይ መቆጣጠር ወይስ መቀነስ አይቻልም ወይ? በዚህ ዙሪያ የመከላከል ነገርስ ትኩረት ሊሰጠው አይገባም ወይ የሚለውንም በተወሰነ ደረጃ ማየት ይኖርብናል።
አሁን የጤና ባለሙያው ቅድም ስንናገር ሁለት ኃላፊነት ነው ያለው። ምክንያቱም ለማሳወቅ እየሞከርን ያለ ነው መጀመሪያ ህብረተሰቡ የማያምንበትን ወይ ደግሞ መሰረታዊ የጤና እውቀት ስለሌለው ነው። አሁን ለምሳሌ ስለ ባክቴሪያ፣ ስለ ቫይረስ፣ በአይን ስለማይታዩ ነገሮች መጀመሪያ መሰረታዊ እውቀት እኮ ቢኖር ኖሮ ከዛ በኋላ ስለ በሽታ ማስረዳት በጣም ቀላል ነው የሚሆነው፣ በተለይ ስለ ተላላፊ በሽታዎች። አሁን ግን እየሆነ ያለው ምንድነው? ልክ መሰረቱ ባልተገነባ ቤት ላይ ቆንጆ ህንፃ እንደ መገንባት አይነት ነው አሁን የኛ የጤና ትምህርት እውነት ለመናገር። ስለዚህ የግራ መጋባቱም ምክንያት አንዱ ይሄ ነው። መጀመሪያ መሰረታዊ እውቀት መስጠት፣ ከዛ በኋላ ስለ በሽታው specific ጉዳይ ማስረዳት። ይሄ ነው የኛ ሀገር ከሌላው የተለየ ከባድ የሚያደርገው። ባለፈው ሳምንት ብለናል። ለምሳሌ ዝርዝር ስንዘረዝር ትዝ የሚላችሁ ከሆነ የከተማ መጸዳጃ ቤት ይዘቶችን ለውሃ ለጎርፍ ከተሰራ ቦይ ጋር የሚያገናኝ ህዝብ አለን ካል በጣም ስለ በሽታ በፍጹም ግንዛቤ የሌለው ወይ ደግሞ ኃላፊነት የማይሰማው ሰው አለን ማለት ነው። ይሄን የሚያደርግ ሰው አለህ ማለት የዜግነት ግዴታውን የማያሟላ ሰው ይበዛብሃል ማለት ነው። ስለዚህ ይሄን አሳወቀ፣ ከዛ በኋላ ስለ በሽታው ማሳወቅ double ኃላፊነት ነው ያለው። ለዚህ ነው እንግዲህ የዛሬ 100 ምናምን ዓመት በኒውዮርክ ታይፎይድ በዛ ጊዜ ራሱ የሚከሰተው ደሃና ቸልተኛ በሆኑ በተናቁ አካባቢዎች እንጂ የተሻለ ኑሮ በሚኖረው አካባቢ አይደለም። እኛ ግን አተት የሚመዘገበው ቦሌ ክፍለ ከተማ ውስጥ ነው። የሀገሪቱ ቁንጮ ማህበረሰብ ይኖርበታል ተብሎ በሚታሰበው አካባቢ ነው። ምንም አልተለያየም እኮ። አሁን ሀብት ብልጽግና ለተሻለ ኑሮ አልሆነም። ስለዚህ ሰው ደግሞ እውቀት፣ ሀብት፣ ብልጽግና እነዚህ ነገሮች የተሻለ ኑሮ ካላመጡልህ ምን ያደርጋል?
ምንም አይጠቅምም።
ምንም አይጠቅምም። ትርጉም የለውም። ትርጉሙ የሚታየው በእነዚህ ነው። በቃ የተሻለ ኑሮ፣ ጤናማ ኑሮ፣ መድኃኒት ማይቅም ማህበረሰብ በመፍጠር ላይ ነው እነዚህ መሆን ያለባቸው። እና ገበየው እንዳልከው ይሄ medicalization of the society የሚባል አዲስ concept አለ። ሰውን እያለማመድክ እያለማመድክ መድኃኒት ሚቅም ብቻ። አሁን የምዕራባውያን NGO፣ የምዕራባውያን መድኃኒት አምራች ኩባንያዎች ሊያስተምሩን የሚሞክሩት ነገር ለዚህ ችግር ይሄን መድኃኒት ትወስዳለህ ነው እንጂ ይሄን ችግርህን በዚህ መንገድ ለዘላቂነት ማስወገድ ትችላለህ አይደለም። ምክንያቱም በዘላቂነት ማስወገድህ ለእነሱ ገቢ አይሆንማ። ይሄ አንዱ እውነተኛ ግልጽ ያለ እውነት ነው። ስለዚህ በፈንድ የሚረዳ፣ በተለያየ በጀት የሚለቀቅለት ነገር ይሄን አያስተምርህም። ቆም ብሎ ማሰብ ያስፈልጋል። አዎ፣ ማህበረሰቡ መከላከል ይችላል። የመጀመሪያው ከዚህ ሁሉ ጣጣ ታይፈስም ይሁን ታይፎይድም በለው ንጽህናን በመጠበቅ የሚመጡ ጉዳዮች ናቸው። ንጽህና ደግሞ የህብረተሰብን ክብር የሚጠብቅ ጉዳይ ነው። ታይፈስ የግል ንጽህናን በመጠበቅ፣ ታይፎይድ ደግሞ የጋራ ንጽህናን በመጠበቅ ነው። የአካባቢ ንጽህናን በመጠበቅ ነው። እንዳልነው ወደ መጸዳጃ ቤት የማይለቅ፣ ሜዳ ላይ የማይጸዳዳ፣ የውሃ አካላትን የማይበክል ማህበረሰብ ካለን ታይፎይድ ይጠፋል። ታይፈስ ደግሞ በመታጠብ፣ ተባይን በማጥፋት ከተባይ የጸዳ የሰው ልጅ የተባይ መኖሪያ ሊሆን አይገባውም። ምክንያቱም ሰው ክቡር ነው። ታይፎይድን በዚህ ማስወገድ እንችላለን። እነዚህን ሁለቱን ከተከላከል ይሄ ሁሉ ስንዘበዝበው የነበረው የምርመራ፣ የሕክምና፣ የምን ጉዳይ አይኖርም ማለት ነው፣ የእኛ ችግር ስለማይሆን። ስለዚህ መከላከያው ባጭሩ ይሄ ነው።
ሰውና አካባቢ ለዛሬ ይህን መስሎ ተጠናቋል። ክቡራን አድማጮቻችን፣ ባለፉት ሳምንታት ንጽህናና ሃይማኖት በሚል ርዕሰ ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር ከሆኑት ስሙር አላምረው ጋር ቆይታ አድርገን ነበረ። በቀጣይ ደግሞ የእስልምና ሃይማኖት ተከታይ ከሆኑት ከተባባሪ ፕሮፌሰር አደም ከሚል ጋር የተደረገ ቃለ ምልልስ ይዘንላችሁ የምንቀርብ ይሆናል። በዚሁ አጋጣሚ ለመላው የእስልምና ሃይማኖት ተከታዮች እንኳን ለሮመዳን ጾም አደረሳችሁ እንላለን።
ለዛሬ አብረናቸው የነበርነው ፋሲል ጸጋዬ የተላላፊ በሽታዎች ተመራማሪና አማካሪ፣ ሲስተር ሰርካለም አየለ የማህበረሰብ ጤና ባለሙያና የለውጥ አጋር፣ ገበየው ሰብስቤ የአካባቢ ሳይንስና የምህንድስና ባለሙያ እንዲሁም እኔ ሜላት መኮንን ነበርን። በዛሬውም ሆነ በአለፉት ዝግጅቶቻችን ላይ አስተያየት ወይም ጥቆማ ካላችሁ በ0967291212 አጭር የጽሁፍ መልእክት ላኩልን። እንዲሁም በ0967004100 ብትደውሉልን ጥሪያችሁን እናስተናግዳለን። እንዲሁም በድረገጻችን ላይ www.ንጹህኢትዮጵያ.com ብላችሁ ብትገቡ በተለያዩ ርዕሰ ጉዳዮች የተዘጋጁ ቁም ነገሮቻችንን ማግኘት ትችላላችሁ። በተጨማሪም ንጹህ ኢትዮጵያ የተሰኘ የፌስቡክ ገጻችንንም like ማድረግ ትችላላችሁ። ሳምንት እንገናኝ። መልካም ምሽት ይሁንላችሁ።